ሰላም ውድ የሀገሬ ስፖርት ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር መረጃዎች ጋር አብሬያችሁ የምቆይ ይሆናል። አብራችሁን ቆዩ። ዋሊያዎቹ ሽንፈት አጋጠማቸው። የኢትዮጵያ ብሔራዊ ቡድን የምድብ አንድ ሁለተኛ ጨዋታውን ካዘጋጀው ሀገር የካሜሮን ብሔራዊ ቡድን ጋር ያደረጉት ጨዋታ 4-1 በሆነ ውጤት ተሸንፈዋል። የካሜሮን ብሔራዊ ቡድን የማሸነፊያ ግቦች ቪንሴንት አቡበከር ሁለት ግቦችና እንዲሁም ደግሞ ካርል ቶኮ ኢካምቢ ሁለት ግቦችን በተመሳሳይ አስቆጥረዋል። የኢትዮጵያ ብሔራዊ ቡድን አንድ ግብ ዳዋ ሆቴሳ አስቆጥሯል። የትላንትናውን ውጤት ተከትለው ዋሊያዎቹ ምድብ አንድ ላይ ያለምንም ነጥብ አራተኛ ደረጃ ላይ ሲቀመጡ አስተናጋጇ ካሜሩን በ6 ነጥቦች የምድብ የበላይ ሆና ተቀምጣለች። በቀጣይ ሰኞ የኢትዮጵያ ብሔራዊ ቡድን የምድብ የመጨረሻ ጨዋታውን ከቡርኪና ፋሶ ጋር ሲያከናውን፣ በተመሳሳይ ቀን የካሜሩን ብሔራዊ ቡድን ኬፕ ቨርድን የሚገጥም ይሆናል። በቀጣይ የአፍሪካ ዋንጫ መቼ እንደሚከናወንና እንዲሁም የት እንደሚከናወን ታውቋል። የ34ኛው የአፍሪካ ዋንጫ አዘጋጅ ሀገር እንድትሆን በካፍ የምዕራብ አፍሪካዊቷ ሀገር ኮትዲቯር ተመርጣለች። የ2023ቱን የአፍሪካ ዋንጫ እንድታዘጋጅ ኮትዲቯር የተመረጠች ሲሆን ውድድሩም ከሰኔ 16 እስከ ሐምሌ 16 2015 ድረስ እንደሚካሄድ ነው የተገለጸው፣ በኢትዮጵያ አቆጣጠር ማለት ነው። የጣሊያን ሴሪያ አዲስ ሕግ አውጥቷል። የጣሊያን ሴሪያ አወዳዳሪ አካል ጨዋታዎችን ወደ ሌላ ጊዜ በኮቪድ-19 ምክንያት የሚያስተላልፍበት አዲስ ሕግ ይፋ አድርጓል። ከአንድ ክለብ ውስጥ 35% የሚሆኑ ተጫዋቾች በኮቪድ-19 ከተጠቁ ጨዋታው ለሌላ ጊዜ እንደሚተላለፍ ነው የተገለጸው። በጨዋታ መሰረዝ ጋር በተገናኘ ነገ በእንግሊዝ ፕሪሚየር ሊግ በርንሌይ እና ሌስተር ሲቲ መካከል ሊደረግ የነበረው ጨዋታ በኮቪድ-19 ወረርሽኝ ምክንያት ላልተወሰነ ጊዜ መተላለፉ ታውቋል። ሌላኛው እዚሁ ስለ ጨዋታ መራዘም በተመለከተ የምዕራብ ለንደኑ ክለብ ቼልሲ የካቲት 20 ከሌስተር ሲቲ ጋር ሊያደርገው የነበረው እንግሊዝ ፕሪሚየር ሊግ ጨዋታ ላልተወሰነ ጊዜ መራዘሙ ተገልጿል። የቼልሲና የሌስተር ሲቲ ጨዋታ የተራዘመው ቼልሲ ለካራባኦ ካፕ የፍጻሜ ጨዋታ ማለፉን ተከትሎ እንደሆነ ነው የተገለጸው። ኦባሚያንግ ወደ ልምምድ ተመልሷል። የጋቦን ብሔራዊ ቡድን አምበል የሆነው ፒየር ኤሜሪክ ኦባሚያንግ ከኮቪድ-19 አገግሞ ከብሔራዊ ቡድን ጋር ልምምድ መጀመሩ ተገልጿል። የጋቦን ብሔራዊ ቡድን አርብ ከጋና ብሔራዊ ቡድን ጋር ለሚያደርገው ወሳኝ ጨዋታ ዛሬ አርብ ከጋና ብሔራዊ ቡድን ጋር ለሚያደርጉት ወሳኝ ጨዋታ እንደሚደርስ ነው የተገለጸው። የቼልሲ ተጫዋቾች በኮቪድ-19 መጠቃታቸው እየተዘገበ ይገኛል። በነገው ዕለት ማንቸስተር ሲቲን የሚገጥመው የሰማያዊዎቹ ቼልሲዎች ስብስብ ውስጥ አንድሪያስ ክሪስቴንሰን በኮቪድ-19 መጠቃቱ ምክንያት ከጨዋታው ውጪ እንደተደረገ አሁን ላይ የወጡ መረጃዎች ያመለክታሉ። ሊዮነል ሜሲ ከኮቪድ-19 እያገገመ እንደሚገኝ ተገልጿል። አርጀንቲናዊ ኮከብ ሊዮነል ሜሲ ወደ ትውልድ ከተማው ሮዛሪዮ አርጀንቲና አቅንቶ በኮቪድ-19 ከተጠቃ በኋላ ከቫይረሱ ነፃ መሆኑ ቢገለጽም በአግባቡ ከበሽታው እንዳላገገመ ነው የተገለጸው። ነገ ፒኤስጂ ከብሬስት ጋር በሚያደርጉት ስብስብ ውስጥ የሆነው ሊዮነል የስብስብ ውጭ የሆነው ሊዮነል ሜሲ ወደ ሜዳ ለመመለስ መጓጓትንና ከበሽታ እንዲያገግም መልካም ምኞታቸውን ለገለጹለት ሁሉ ምስጋናውን አቅርቧል። ትናንትና ምሽት የተደረገው ተጠባቂው ጨዋታ በአቻ ውጤት ተጠናቋል። የእንግሊዝ ካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ በአንፊልድ ሲካሄድ ባለሜዳው ሊቨርፑል ከአርሰናል ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት አጠናቋል። ግራኒት ዣካ በአርሰናል በኩል በቀይ ካርድ ከሜዳ በመጀመሪያው አጋማሽ በ24ኛው ደቂቃ ላይ ከሜዳ ተሰናብቷል። በዘንድሮው የውድድር ዓመት ግራኒት ዣካ ለሶስተኛ ጊዜ ነው ቀይ ካርድ የተመለከተው። በትናንትናው ጨዋታ ላይ በጨዋታ ላይ እስከ 72ኛው ደቂቃ ድረስ ኢላማውን የጠበቀ የግብ ሙከራ ሁለቱም ቡድኖች ማድረግ አልቻሉም ነበር። በመጀመሪያም እንግዲህ ቡካዮ ሳካ ነው በጨዋታው ላይ የመጀመሪያውን ኢላማውን የጠበቀ ሙከራ ያደረገው ማለት ይቻላል። በቀጣይ ሳምንት ሐሙስ በኤምሬትስ በአርሰናል እና በሊቨርፑል መካከል የካራባኦ ካፕ የመልስ ጨዋታ ይከናወናል። የሁለቱ የክለቦች ድምር ውጤት አሸናፊ ደግሞ የካቲት 20 በግዙፉ ስታዲየም ዌምብሌይ ላይ ቼልሲን የሚገጥም ይሆናል ማለት ነው። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ግብ ታውቃለች። የእንግሊዝ ፕሪሚየር ሊግ የታህሳስ ወር ምርጥ ግብ በመባል አሌክዛንደር ላካዜ ሳውዝሃምፕተን ላይ ያስቆጠራት ግብ ተመርጣለች። ፈረንሳዊ የፊት መስመር ተጫዋች ግቡን ካስቆጠረ በኋላ በእግር ኳስ ሕይወቴ ካስቆጠርኳቸው ምርጥ አምስት ግቦች መካከል አንዱ ነው ማለቱ አይዘነጋም።
የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝም እንዲሁ ይፋ ሆኗል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ በመባል የማንቸስተር ሲቲው አሰልጣኝ ስፓኒያርዱ ፔፕ ጋርዲዮላ ተመርጧል። ማንቸስተር ሲቲ በወርሃ ታህሳስ ያደረጋቸውን ሰባት የእንግሊዝ ፕሪሚየር ሊግ ጨዋታዎች በማሸነፍ በአራት አጋጣሚዎች ግቡን ሳያስደፍርም ወጥቷል። ከዚሁ ጋር በተያያዘ ደግሞ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋችም እንዲሁ ይፋ ሆኗል። የ27 ዓመቱ የማንቸስተር ሲቲ መስመር ተጫዋች ራሂም ሻኪል ስተርሊንግ የወርሃ ታህሳስ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ተብሎ ተመርጧል። ራሂም ስተርሊንግ፣ ካንሴሎ፣ ማዲሰን፣ ማርቲኔሊ፣ ማውንት፣ ኦዴጋርድ እንዲሁም ሰን ሂዩንግሚንን በመብለጥ ነው የወሩ ምርጥ ተጫዋች የተባለው ራሂም ስተርሊንግ። ራሂም ስተርሊንግ እንግዲህ በታህሳስ ወር አምስት ጨዋታዎችን አድርጎ አምስት ጎሎችን ሲያስቆጥር እንዲሁም ደግሞ አንድ assist አድርጓል። ካሪም ቤንዜማ በፈረንሳይ እግር ኳስ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። የሪያል ማድሪዱ ፈረንሳዊ አጥቂ ካሪም ቤንዜማ በክለቡና በሀገር አቀፍ ደረጃ ድንቅ ዓመትን ማሳለፉ ይታወሳል። እንደ ፍራንስ ፉትቦል ዘገባ ካሪም ቤንዜማ የ2021 ምርጥ የፈረንሳይ እግር ኳስ ተጫዋች ተብሎ ተመርጧል። ይህም ከሌሎች የፈረንሳይ ተጫዋቾች አስበልጦታል ማለት ነው። በ2020 በኮሮና ቫይረስ ወረርሽኝ ምክንያት ይህ ሽልማት ለየትኛውም ተጫዋች አልተሰጠም። እናም በ2018 እና በ2019 ኪሊያን ምባፔ ማሸነፉ ይታወሳል። ካሪም ቤንዜማ ከዚህ በፊት በ2011 እንዲሁም በ2012፣ በመጨረሻም ደግሞ በ2014 የፈረንሳይ የዓመቱ ምርጥ ተጫዋች ሽልማትን ለሶስት ጊዜ ማሳካቱ ይታወሳል። አሁን ላይ እንግዲህ ለአራተኛ ጊዜ ይህን ክብር እንደሚወስድ ነው የሚጠበቀው። ጁቬንቱስ አርቱር ሜሎ ለመሸጥ ቅድመ ሁኔታዎችን ማስቀመጡ ተነግሯል። ብራዚላዊውን የጁቬንቱስ አማካይ አርቱር ሜሎን መድፈኞቹ አርሰናሎች በውሰት ለማስፈረም ከጣሊያን ክለብ ጋር የሚያደርጉትን ድርድር ቀጥሏል። እስከ ውድድር ዓመቱ መጨረሻ ድረስ በውሰቱን ለማስፈረም መድፈኞቹ ፍላጎት ያላቸው ቢሆንም ጁቬንቱስ የብራዚላዊውን አማካይ ተተኪ ሳያስፈርም አርቱር ሜሎን በውሰት ለሰሜን ለንደኑ ክለብ የመስጠት ፍላጎት እንደሌላቸው ተገልጿል። አርሰናል ምናልባትም አሁን ላይ ካለው የአማካይ እጥረት በተነሳ ይህንን ተጫዋች በጣም እንደሚፈልጉ ነው እየተዘገበ የሚገኘው። እና ይህን ተጫዋች በዚህ ሳምንት ፊርማውን ማግኘት እንደሚፈልግ የተለያዩ መረጃዎች እንግዲህ ይዘው የሚወጡት መረጃዎች እያሳዩ ይገኛሉ። በተለይም በአርሰናል ቤት አሁን ላይ መሐመድ ኤልኔኒ እንዲሁም ደግሞ ቶማስ ፓርቴ ወደ አፍሪካ ዋንጫ ወደ አፍሪካ አህጉር መትመማቸው ይታወሳል። እነ ኒኮላስ ፔፔ፣ ፔር ኤምሪክ ኦባሚያንግም እዚሁ አፍሪካ ዋንጫ ላይ እንደሆኑ ይታወቃል። በፕሪሚየር ሊግ አራት ተጫዋቾችን አርሰናል አጥቷል በአፍሪካ ዋንጫ ምክንያት። እና ደግሞ አሁን ላይ እነ ግራኒት ዣካ በትላንትናው ጨዋታ ላይ ከሊቨርፑል ጋር በተከናወነው ጨዋታ በቀይ ካርድ መሰናበታቸውን ተከትሎ በቀጣይ ጨዋታዎች እንደማይሰለፍ ተረጋግጧል። ይህንንም ተከትሎ እንግዲህ አርሰናል ትክክለኛ አማካይ ያለው አሁን ላይ ሳምቢ ሎኮንጋ ብቻ ነው ብሎ መግለጽ ይቻላል በአርሰናል ቤት ውስጥ። በተለይም ደግሞ ሜትላንድ ናይልስንም እንዲሁ ወደ ሮማ መሸኘቱ ይታወቃል አርሰናል። ይህንንም ተከትሎ እንግዲህ አርሰናሎች በችኮላም ቢሆን ይህንን አርቱር ሜሎን ማስፈረም እንደሚፈልጉ ነው የተዘገበው። ክርስቲያኖ ሮናልዶ ወደ ልምምድ ተመልሷል። ማንቸስተር ዩናይትድ አስቶን ቪላን በኤፍኤ ካፕ ባሸነፈበት ጨዋታ ላይ በደረሰበት ጉዳት ምክንያት ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ አልተሰለፈም ነበረ። ክርስቲያኖ ሮናልዶ ከጉዳቱ አገግሞ ትላንትና ከሰዓት ወደ ልምምድ የተመለሰ ሲሆን ነገ ከአስቶን ቪላ ጋር በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ ወደ ሜዳ እንደሚመለስ ይጠበቃል። ማንቸስተር ዩናይትዶች እንግዲህ በባለፈው በኤፍኤ ካፑ ጨዋታ አስቶን ቪላን 1-0 በማሸነፍ ወደ ቀጣዩ ዙር ማለፋቸው ይታወሳል። ግራኒት ዣካ ይቅርታ ጠይቋል። ትላንትና ምሽት መድፈኞቹ አርሰናሎች በአንፊልድ ሊቨርፑልን በገጠሙበት ጨዋታ ላይ ግራኒት ዣካ በዲያጎ ጆታ ላይ በሰራው ጥፋት በቀይ ካርድ ከሜዳ መወገዱ ይታወሳል። ከጨዋታው በኋላ ስዊዘርላንዳዊ አማካኝ ሲናገር "ለሁሉም ይቅርታ መጠየቅ እፈልጋለሁ። በመድፈኞቹ እንቅስቃሴ የቡድን መንፈስ ግብ ሳይቆጠርባቸው መውጣታቸው አኩርቶኛል" ሲል ተደምጧል። ሌላኛው መረጃችን ወደ ቱጃሩ ክለብ፣ ማለትም ከዚህ በኋላ እንግዲህ ቱጃር እያልን የምንጠራው ኒውካስትል፣ ወደ ኒውካስትል ክለብ ዜናዎች እናልፋለን። ኒውካስትል ክሪስ ውድን ማስፈረሙን ይፋ አድርጓል። ከዚህ በፊት ኬረን ትሪፒየርን ከአትሌቲኮ ማድሪድ ማስፈረሙን ይፋ ያደረገው ኒውካስትል አሁን ደግሞ ክሪስ ውድን ማስፈረሙ ነው ያሳወቀው። በጥር የዝውውር መስኮት የነቃ ተሳትፎን እያደረገ የሚገኘው ኒውካስትል እንግዲህ ኒውዚላንዳዊውን የፊት መስመር ተጫዋች ክሪስ ውድን ማስፈረማቸውን ነው ያሳወቁት። ኒውካስትል ክሪስ ውድን ከበርንሌይ የውል ማፍረሻውን 20 ሚሊዮን ፓውንድ በመክፈል ነው የግላቸው ያደረጉት። በሴንት ጄምስ ፓርክ ክሪስ ውድ የ2 ዓመት ከ6 ወር የሚያቆየውን ኮንትራት መፈራረሙ ታውቋል። ፍላሚንጎ ለብራዚላዊው አንድሬስ ፔሬራ ዝውውር 10 ሚሊዮን ዩሮ ለዩናይትድ አቅርቧል። ተጫዋቹም ቢሆን በዚህ ደስተኛ ነው የተባለው። ዩናይትድን በውሰት ውሉ ውስጥ ለፍላሚንጎ የ20 ሚሊዮን ዩሮ የመግዛት አማራጭ ቢያካትቱላቸውም ፍላሚንጎዎች ግን ከዚያ ግማሹን ብቻ ነው ለመክፈል ፍቃደኛ የሆኑት ሲል ቲኤንቲ ስፖርት በዘገባው ላይ ይዞ ወጥቷል። ሞንቼ ግላድባህ የተከላካይ አማካኝ ዛካሪያ ወደ ዩናይትድ የሚሉ መረጃዎች እየወጡ ይገኛሉ። የሞንቼ ግላድባህ ተከላካይ አማካኝ ዛካሪያ እንግዲህ አሁን ላይ በተደጋጋሚ ከዩናይትድ ጋር ስሙ እየተነሳ ይገኛል። የ25 ዓመት ተጫዋች በራልፍ ራግኒክ ስር ከሚፈለጉ የተከላካይ አማካዮች መሀል አንዱ ነው። በጀርመን ሊግ ለሞንቼ ግላድባህ በዚህ ውድድር ዓመት 16 ጨዋታዎች ያደረገ ሲሆን ሁለት ግቦችን ሲያስቆጥር አንድ ደግሞ assist ማስመዝገብ ችሏል። ከራልፍ ራግኒክ ጋር በጣም ጥሩ የሚባል ግንኙነት አላቸው። ተጫዋቹም ወደ ክለቡ የመምጣት ፍላጎት አለው። ሞንቼ ግላድባህም እስከ 5 ሚሊዮን ፓውንድ ገምቶታል። ይህም ሆኖ እስካሁን ከማንቸስተር ዩናይትድ ጋር ይፋዊ ንግግር አልተጀመረም። የክለቡ የፋይናንስ ሁኔታ ይህንን ነገር እንግዲህ አይቶ የሚወስን ነው የሚሆነው። ምክንያቱም አሁን ደግሞ የዚህ ተጫዋች እንዲህ የዋጋ መውረድ የተጫዋች ብቃት መውረድ ሳይሆን የኮንትራት ጉዳይ መሆኑ ነው እንግዲህ የሚታወቀው እንጂ በተጫዋቹ ብቃት አይደለም 5 ሚሊዮን ፓውንድ ብቻ የዝውውር ሂሳብ የተጠየቀበት። ይህን ዓመት ካጡት እንግዲህ ምናልባትም ከዚህ በኋላ ሞንቺ ግላድባዎች ቤሳቤስቲን ሳያገኙበት ክለቡን እንደሚለቅ ይታወቃል። እናም ይህን ከሚሆን ደግሞ 5 ሚሊዮን ፓውንድ እንኳን አግኝተው መልቀቅ እንደሚፈልጉ ነው የተገለጸው። በመጨረሻም ወደ አርሰናል እንሄዳለን። አርሰናል በዚህ ወር ወደ ኤምሬትስ ሊዘዋወር በሚችልበት ሁኔታ ላይ ከቴሌማን ተወካይ ጋር ተወያይቷል። መድፈኞቹ አርቱር ሜሎን በውሰት ለማስፈረም ከፍተኛ ጥረት እያደረጉ ሲሆን የ24 ዓመቱን ቤልጅየማዊ አማካኝ ግን በዝርዝር ውስጥ ገብቷል ነው የተባለው። አርሰናሎች ሜሎን በጁቬንቱስ ለማስፈረም ምንም እንኳ እየታገሉ ቢሆንም ሌላኛው ደግሞ ምርጫቸው ደግሞ ዩሪ ቲሌማንስ ነው። ምናልባትም የዚህ ተጫዋች ዝውውር የሚሳካ አይመስልም እንጂ ምናልባትም አርሰናል በቀዳሚነት ዩሪ ቲሌማንስን ማግኘት ቢችል አይኑን እንደማያሽ ነው የሚጠበቀው። ምክንያቱም ደግሞ አንደኛ እሱ ፕሪሚየር ሊጉን በሚገባ የለመደ ተጫዋች ነው በሌስተር ሲቲ፣ እንዲሁም ደግሞ በሌስተር ሲቲ እጅግ በጣም አስደናቂ ብቃትን እያሳየ የሚገኝ ተጫዋች ነው ከነ ማዲሰን ጋር። በተለይም ደግሞ በዘንድሮ የውድድር ዘመን ላይ ዩሪ ቴሌማንስ እንግዲህ በሌስተር ሲቲ ቤት እያብረቀረቁ ከሚገኙ ተጫዋቾች መካከል አንዱ ነው። እጅግ በጣም ድንቅ ቤልጅየማዊ ነው። ምናልባትም አርሰናል ይህንን ተጫዋች ማግኘት ቢችል እጅግ በጣም ጥሩ ነው ብሎ መናገር ይቻላል። በተለይም ደግሞ ከነ ቶማስ ፓርቴ ጋር፣ ከነ ግራኒት ዣካ ጋር ሊፈጥሩ የሚችለውን ጥምረት በተመለከተ እንግዲህ በጣም ጥሩ ነገሮችን ያስመለክታል ተብሎ ነው የሚጠበቀው። ከአርቱር ሜሎም ራሱ እጅግ የተሻለ ተጫዋች ነው ብሎ መናገር ይቻላል። በእንግሊዝ ፕሪሚየር ሊጉን በመላመዱን ተከትሎ። ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። Bye bye፣ ቻው።